የሰነደ መዋለ ንዋይ ገበያ ወይንም stock market በዓለም ደረጃ በመደበኛነት የተጀመረው እንደ አውሮፓውያኑ የጊዜ ቀመር በ1602 በኔዘርላንድ አምስተርዳም እንደሆነ መረጃዎች ያሳያሉ። በገበያው በዋናነት የመዋለ ንዋይ ሰነዶች ማለትም የድርሻ ሰነዶችና የቦንድ የብድር ሰነዶች የሚገበያዩ ይሆናል። ኢትዮጵያም ይህ አይነቱን ገበያ ለማቋቋም ባለፉት 6 ዓመታት እያከናወነችው ካለው የኢኮኖሚ ሪፎርም ጋር በተያያዘ ከፍተኛ ዝግጅት ስታደርግ ቆይታለች። ሲደረግ የነበረው ቅድመ ዝግጅትም ተጠናቆ ገበያውን ወደ ስራ ለማስገባት የመጨረሻው ምዕራፍ ላይ ተደርሷል። በዚህና በሌሎች ገበያውን በተመለከቱ ጉዳዮች ከኢትዮጵያ ሰነደ መዋለ ንዋይ ገበያ Chief Operating Officer ከሆኑት ከአቶ ሚካኤል ሀብቴ ጋር አጠር ያለ ቆይታ አደርጋለሁ። አብራችሁን ሁኑ። አቶ ሚካኤል ሀብቴ የኢትዮጵያ ሰነደ መዋለ ንዋይ ገበያ ዋና የ operation officer፣ ለቃለ ምልልሳችን ስለተባበሩን ከልብ አመሰግናለሁ።
አመሰግናለሁ።
ወደ ጥያቄ ልግባና የኢትዮጵያ ሰነደ መዋለ ንዋይ ገበያ እንግዲህ አዲስ የገበያ አይነት ነው። በመላው ዓለም የተለመደ ገበያ ቢሆንም በኢትዮጵያ ገበያ ውስጥ ግን አዲስ ተቋም ሆኖ እየመጣ ነው እና እንደው ይሄ ተቋም ምን አይነት ተቋም ነው ማለት ይቻላል? ምን አይነት ስራ ነው ለመስራት ያሰበው ከሚለው እንነሳ።
Stock exchange ማለት የአክሲዮን ገበያ እንደማለት ነው፣ ወይ የብድር ሰነድ ገበያ። ሰዎች፣ አንድ ግለሰብ ከሌላ ግለሰብ በዘመናዊ መንገድ በቀላሉ share ለመግዛት ቢፈልግ የሚመጣበት ድርጅት ነው። ይሄ ማለት አክሲዮን ገበያ ስንል capital market ሲወራ በሚዲያም ላይ etcetera ዋናው ስራ የ capital market ካፒታል ፈላጊው ድርጅትም ይሁን አነስተኛ ጥቃቅንና አነስተኛ ኢንተርፕራይዝ ይሁኑ ካፒታል ፈላጊዎችን ከባለሀብት ወይ investor ማገናኘት ነው እና በሁለት form ይወስዳል። ይሄ ምን አይነት ካፒታሉ የሚለዋወጠው ከ investor ኡና ከካፒታል ፈላጊው ወይ በአክሲዮን equity እንደሚባለው በእንግሊዝኛ ወይ የብድር ሰነድ ቦንድ መንገዶች ናቸው። እና stock exchange ኦች በ simple በቀላሉ ለማስረዳት ይህን platform ነው የሚያቀርቡት፣ ይህን ቴክኖሎጂ system ነው የሚያቀርቡት።
ገበያውን ወደ ስራ ለማስገባት በጣም ከፍተኛ የሆነ እንቅስቃሴ የተደረገ እንደሆነ መረጃዎች አሉ። በቅርቡም ወደ ስራ ይገባል ተብሎ ይጠበቃል። ከዚህ አንጻር እንደው ያደረጋችሁት ቅድመ ዝግጅት ምን ይመስላል? ከቴክኖሎጂም የተለያዩ አዋጆችን፣ ስርዓቶችን፣ ደንቦችን ከመቅረጽ ጀምሮ የተሰሩ ስራዎች ምን ይመስላሉ ማለት ይቻላል?
ለኢትዮጵያ የምትሆን አክሲዮን ገበያ ወይ ሰነደ መዋዕለ ንዋዮች ገበያ ለመመስረት ነው የኛ አላማችን እንደ team ም የሰራንበት። ግን በዚሁ መሰረት ሶስት አራት ሀገራት ጋና፣ ኬንያ፣ ናይጄሪያ ጎብኝተን ነበረ። So ይሄ ኤክስቼንጁ ራሱ ብቻ ምን እንደሚሰራ ሳይሆን፣ ማለት ሰነደ መዋዕለ ንዋዩ ገበያውን ብቻ ሳይሆን ecosystem ኡ ማለት አገናኝ አባላቶች አሉት ወይ broker እንደሚባል በእንግሊዝኛ፣ በእኛ ቋንቋ ደላላ ወይ ካፒታል አገናኝ market አገናኞች፣ investment banks፣ ሌላ ደግሞ ባለስልጣኖቹ። So ጋናም ስንሄድ ለምሳሌ የአክሲዮን ገበያውን አየን፣ ባለስልጣኑን የ capital market ባለስልጣኑ ጋር ተገናኘን። እንደዚህ ግብይቱንም የሚያካሂዱ አካሎች brokers etcetera አግኝተን ነበር እና both challenge ኦቹ የሚያጋጥሟቸውን plus እድገቱን የ market ኦቻቸውን ለማጥናት ጥሩ እድል ሰጥቶናል። So ብዙ ልምዶች ወስደናል። ይሄ በአፍሪካ ነው እንግዲህ በጥቅሉ። ግን ለንደንም ሄደን ሌላ አንዳንድ ትምህርቶች ደግሞ ከፍተኛ ያሉት ገበያዎች እንዴት ነው የሚሰሩት፣ ኦፕሬሽናቸው እንዴት ነው? አሁን እነሱ በ data business ትልቅ ገቢ ምንጭ ነው ለ exchange ኦቹ። Exchange በየደቂቃው የሚካሄደው trading ወይ ግብይት ይሄ data use ጠቃሚ ነው ለሌላው investor። አንድ አክሲዮን ወደ ላይ ወደ ታች ሲወጣ እንደ መረጃ ይሰጣል እና ይሄ በየጊዜው ይሰበሰብና ለአንዳንድ ኩባንያዎች ይሸጣል ይሄ data። So ይሄ እንደዚህ አይነት ደግሞ ምሳሌዎችም ወስደናል ከሰለጠኑ ሀገሮች። መጨረሻ ለማለት ደግሞ benchmark ያደረግነው ማሌዥያም ሄደን ነበረ። እዛ ደግሞ ሻሪያ compliant ወይ Islamic finance financial market ላይ የሚሳተፉ ኩባንያዎች አግኝተናል እና ሻሪያ compliant securities እንዴት ነው actual ግብይቱ የሚካሄደው የሚለውን ለማጥናት ብዙ ብዙ benchmarking ሰርተናል ለማለት ነው በጥቅሉ።
ደህንነቱ የተጠበቀ ግልጽ የሆነ የቴክኖሎጂ ስርዓት ከመዘርጋት አንጻር እንደው ዝግጅታችሁ ምን ይመስላል የሚለውን በተወሰነ መልኩ ቢያነሱልኝ ደስ ይለኛል።
So አርፍደን መጀመራችን አንዱ ትልቁ፣ እንዲያውም ትልቁ የሚረዳን እንደ ሀገር፣ እንደ exchange፣ እንደ አክሲዮን ገበያ is ቴክኖሎጂ። አሁን ባለው በዘመናዊ ቴክኖሎጂ መጀመር እንችላለን። Historical ይሄ legacy እንደሚባሉ ችግሮች አያጋጥሙንም ብለን እናስባለን። So ቴክኖሎጂ ላይ ዝግጅት ያደረግነው አንደኛ ያቺ 2 ዓመት ውስጥ ጥናት አካሄድን፣ both internally እኛ ራሱ team ኡ ግን consultant ኦችንም ቀጥረን የውጭ expert ኦችም ቀጥረን ነበረ። Okay፣ exchange ኦች ላይ ምን አይነት ቴክኖሎጂ ነው የሚጠቀሙት? Okay፣ ምን ደግሞ አሻሽለን መምጣት እንችላለን እዚህ ላይ? አሁን ቅድም በሰጠሁት ምሳሌ ናይጄሪያ አሁን አንዱ reason፣ አንዱ ምክንያት ልዩ ልዩ exchange አለው፣ ቴክኖሎጂያቸው ይለያያሉ። በዛን ጊዜ በአንድ system የአክሲዮን፣ የብድር ሰነድ ወይ የጠረጴዛ ዙር ገበያን በአንድ system ማካሄድ በጣም ከባድ ነበር። Feasible ም አልነበረም የዛሬ 10 15 ዓመት። System ኣችን በኢንሳ ራሱ quality assurance ያለፈ ነው። Training ም ሰጥተናል። Local cloud ላይ hosted ነው። እዚሁ disaster recovery እንደምንለው ወይ backup ይኖረዋል ከአዲስ አበባ ውጪ። So ይሄም በዘመናዊ መንገድ ነው። Cost ትልቅ data center expense የለንም፣ በ cloud ነው። Security wise ይህን ሁሉ እየተጠናቀቅን ነው፣ አጠናቀናል ባለፈው 2 ዓመታት እና አሁን more or less ready ነው ገበያ ላይ ለመውጣት።
ኢትዮጵያ እንደ ሀገር እንደሚያውቁት ከፍተኛ የሆነ የኢኮኖሚ ማሻሻያዎች በሁሉም ዘርፍ እያደረገች ነው የምትገኘው እና የኢኮኖሚ ቅርጹም ወደ ብዝሃ ዘርፍ ተሸጋግሯል። ከዚህ አንጻር የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ወደ ገበያው መምጣት ካፒታልን ከማሰባሰብ፣ የስራ እድል ከመፍጠር፣ ብዙ ፕሮጀክቶች እንዲሰሩ፣ የስራ እድሎች እንዲፈጠሩ ከማድረግ አንጻር ምን አዎንታዊ ተጽዕኖ ይፈጥራል?
ኤክስቼንጆች አንድ ነገር የሚሰጡት information ነው። ይህም ቅድም እንዳነሳው ቴክኖሎጂ አንዱ ጥሩ የሚያመጣው ነገር የኢትዮጵያ የኢኮኖሚን እንደው እይታ ይሰጣል። በቀላሉ መንገድ በስልካችን ገብተን ማየት የምንችለው ነገር ነው። ምን ያህል ግብይት አለ፣ የኢትዮጵያ securities exchange ወይ stock market ምን ያህል ወጣ፣ ምን ያህል ወረደ የሚለው አትኩሮ በቀላሉ ሰው ማየት የሚችልበት ነው እና ማነጻጸር ይችላል። Okay፣ ባለፈው 3 ወር እንዴት ነበረ የኢትዮጵያ security stock market፣ እንዴት ተካሄደ ግብይቱ ምኑ ብሎ አሁን ደግሞ ወደፊት እይታ ይሰጣል እና ብዙ ሪፎርሞች ጋር የተያያዘ ነው ይሄ። መጨረሻ ማለት ደግሞ የምፈልገው እዚህ topic ላይ ለኢኮኖሚው ይሄ ዲጂታል ኢትዮጵያ በሙሉ የምናካሄደው ቴክኖሎጂው digital access አለው። ማለት አንድ ግለሰብ አክሲዮን መግዛት ቢፈልግ በኤክስቼንጁ በኩል ስልኩ ገብቶ ሞባይል order ማድረግ ይችላል። አሁን በአሁን ባለንበት በጣም ከባድ ነው፣ ግን ወደፊት ይሄ በጣም ይለወጣል። ስራ ፈጠራም ላይ አዲስ ኢንዱስትሪዎች እየተፈጠሩ ነው። ቅድም እንዳልኩት አገናኛት አባሎች ይፈጠራሉ ከዚህ investment banks፣ so whole new industry እየተከፈተ ነው አሁን ራሱ በአይናችን እያየን ማለት ነው።
የእናንተ ባለድርሻ አካላት ግንዛቤ ኖሯቸው ለገበያው በቂ ዝግጅት አድርገው ገበያ ውስጥ እንዲሳተፉ ያስፈልጋልና ግንዛቤ ከመፍጠር አንጻር በቅድመ ዝግጅት ወቅት የተሰሩ ስራዎች ምን ይመስላሉ የሚለውን በተወሰነ መልኩ እናንሳ።
ባለፈው ሳምንት የተጀመረ የሴክስ አካዳሚ የሚባል ዲጂታል መማሪያ platform አለን። ይሄ ወደ 10 module ይኖረዋል። ቪዲዮዎች አሉ። ተማሪዎች የትም ሆኖ፣ የትም ኢትዮጵያ ውስጥ ሆኖ ከኢትዮጵያም ውጭ access ማድረግ የሚችሉበት በነጻም module ኦች አሉ እዛ ላይ። So ይሄ ለማንኛውም ግለሰብ investor ም ልሁን ቢል ወይ ዝም ብሎ ለ capital market ራሱ ልማር ቢል አንድ ግለሰብ ገብቶ መማር የሚችልበት መንገድ ፈጥረናል። So ይሄ አንድ ነው። ይሄ አዲስ ነው። ግን ወደ ኋላም ስንሄድ ብዙ outreach፣ ብዙ ወርክሾፖች አካሂደናል። Capital market exactly ምንድን ነው? ለኢትዮጵያ ምን አይነት ሚና ይኖረዋል? ማናቸው ተሳታፊዎቹ? ከ basics ኦቹ ጀምረን ብዙ ወርክሾፖች አካሂደናል። ከአዲስ አበባ ውጭ ደግሞ መቀሌም፣ አዋሳም፣ ድሬዳዋም ሄደን ከዩኒቨርሲቲዎቹ ጋር እየተባበርን አንዳንድ ወርክሾፖች አካሂደናል። ወደፊትም ይቀጥላል ይሄ።
በቀጣይ ይህ ገበያ መች ነው ስራ የሚጀምረው ማለት ይቻላል? ከባለድርሻ አካላትስ ምንድን ነው የሚጠበቀው የሚለውን ሂደቱን ቢያስረዱልን ደስ ይለናል። በተወሰነ መልኩ ነካክተውታል፣ ግን ግልጽ በሆነ መልኩ ለማስረዳት ብናነሳው ደስ ይለኛል።
አሁን በጥር በመጀመሪያው ሳምንት አካባቢ ለመጀመር ነው ሀሳባችን። የሚቀጥለው ወር በፈረንጆች system ኡ more or less ready ነው። መሰረተ ልማቱን ገንብተነዋል። አሁን ተሳታፊዎቹ ነው የምንጠብቀው። ዋና ዋና ሶስት ተሳታፊዎች አሉ። አገናኝ አባላቶች እንዲመጡ እንፈልጋለን። ቢዝነሱን እየተማሩ ለህዝቡ እንዲያቀርቡ፣ አክሲዮን የሚፈልገውንና መሸጥ የሚፈልገው መግዛት የሚፈልገውን የሚያገናኙ እነሱ ናቸው። ስለዚህ አባላቶቹ እንዲመጡ ready ነን። በአሁኑ እነዚህ brokers፣ investment banks እንደሚባሉ አገልግሎት ሰጪዎች የ capital market ፍቃድ ይዘው እንዲቀርቡ ነው አንደኛው። ሁለተኛ ካፒታል ፈላጊዎችም መጥተው approach እንዲያደርጉን፣ የመንግስትም ይሁን የመንግስት ልማት ድርጅቶችም አሉ potentially ወደፊት list ማድረግ የሚችሉ። ኢትዮ ቴሌኮምም እንደተዘገበው በደንብ ወደፊት ኤክስቼንጁ ላይ ይመጣል። አሁን ሽያጩ ላይ ናቸው። እሱ list ያደርጋል። ማንኛውም ግለሰብ መሻሻጥ መግዛት ይችላል። So ካፒታል አቅራቢዎች ፈላጊዎችም እንዲመጡ ግን ካፒታል አቅራቢውንም ጥሪ እናቀርባለን። ይሄ ሌላ ቦታ ነው፣ invest ማድረጊያ platform ይፈጥራል። ግዴታ ወይ ባንክ ወይ real estate ላይ እንደተለመደው invest ከማድረግ exchange ኡም ላይ መጥቶ listed ለሆኑ company ዎች ላይ invest ማድረግ ትልቅ ጥሪያችን ነው እንግዲህ።
አቶ ሚካኤል ሀብቴ፣ በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ዋና የ operating officer፣ ለሰጡን ቃለ ምልልስ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
አመሰግናለሁ።